የእግዚአብሔር ሰው የሚገርም ተአምራት ሆኗል እዚህ ቤት ውስጥ።
ምንድን ነው የሆነው?
ለዶክተሮች ያስደነገጠ የጡት ካንሰር ቀለጠ።
ካንሰር።
ያ።
ኧረ እባካችሁ ለጌታ ለኢየሱስ የት አለ ጭብጨባ? የጡት ካንሰር።
አዎ፣ ወንድሜ ገዙ ይባላል። የመጣው ከመተሐራ ነው። ዶክተሮችን ያስደነገጠበት ምክንያት ጡቷ ረዝሞ ከጉልበቷ አልፏል። ረዝሞ ከጉልበቷ አልፏል። መረጃ ይዛለች። ይሄ ብዙ ሆስፒታሎች ሲያቅታቸው መጨረሻ ላይ ከመተሐራ ክርስቲያን ሆስፒታል ወላይታ ሄደው ወላይታም ዶክተሮች ደንግጠው አይሆንም ቤት ወስደ አስተኛ ሲሉ እሷ እንደዚህ ያለችው ለአባቷ፣ ከዛ በፊት አንተን አያውቁህም፣ አባትየው አንተን አያውቅም፣ እሷ ታውቃለች። እኔን ነቢይ መስፍን ጋር ውሰደኝ፣ ይሄ ያስፈራራን ነገር ከኛ ቤት ውስጥ ይወጣል፣ ለቆኝ ይሄዳል አለች።
Wow! እስቲ እጃችሁ ከፍ አድርጉና ለቆኝ ይሄዳል በሏል። እሺ።
በእምነት ለአባቷ ነገረች። ከዛ በኋላ አባትየውም አንተን አወቀ። ግንቦት 20 የዛሬ ዓመት እዚህ ቤት መጡ። በጣም ጭንቅንቅ ነበር። ሰዎች ከዚህ አልፎ አስፋልቱ ሁሉ ሙሉ ነበረ። በዚህ ጭንቀት ውስጥ እንደ ሶስተኛ ልጅ ማለት ነው፣ ከልጅ ይበልጣል ጡቷ፣ እላዋ ላይ ያለው ጡት ከልጅ ይበልጣል። እሱ በዚህ ጭንቀት ውስጥ እሷን አዝሎ ጡቷንም አቅፎ አንድ ቃል አወጣ። ቤታችሁ ላይ ሞት አይሆንም፣ ቤታችሁ ላይ ድንገተኛ መቅሰፍት አይሆንም። እግዚአብሔር ቤታችሁ ውስጥ የገባውን ደባል ከቤታችሁ ያባርራል። ይህንን ተናግረ ዘይት ረጨ። አመኑ፣ ሄዱ። በሶስተኛው ቀን ፈነዳ።
ለጌታ ለኢየሱስ እጃችሁ ከፍ አድርጉና አዋጁ ተገለበጠ በሉ።
አዋጁ ተገለበጠ።
እሺ፣ ግንቦት 20 አዋጁ ተገለበጠ ብዬ ነው አምና ያገለገለ
አዎ በሚለው ርዕስ ነው የመጣው። የመጀመሪያቸው ነው የመጡት። አያውቁም ቤቱንም። እሷ በቲቪ ነው የምታውቅ። አባዬ እኔ አልሞትም፣ አንተ ብቻ ቤተፋጌ ነቢይ መስፍን ጋር ይዘኸኝ ሂድ በሚለው ቃል ነው እሱም አምኖ ይዞ የመጣው። ልክ ግቢውን ስረግጥ አለ የሆነ ነገር ወረረኝ አለ። ልጄን አቅፍ ያለው አለ። ጡቷም ለብቻ የሚታቀፍ ነገር ነው፣ ከልጅ ይበልጣል። ደባል ሆኖ ማለት ነው። ይሄው እዚህ የፎቶ መረጃ አላቸው። ይሄ ሁሉ ጭንቀት አባት ተሸክመዋል። ከዛ ልክ ስገባ አለ ወረረኝ አለ። የሆነ ነገር ከኔ ላይ ተራገፈ አለ። በቃ ከልጄ ላይ በሽታው ተራገፈ ብዬ አመንኩኝ አለ። እግዚአብሔር እንደ እምነቱ አድርጎ ቃል ነው ያወጣው፣ ዘይት ነው የረጨው።
እጅ ተጭኖ ነው የተጸለየላት። ቃል ብቻ።
አዎ፣ በሶስተኛው ቀን ያ በጣም የሚገርም ትልቅ የሆነው ልክ ተኝታ እያለ ፈነዳ። ቤቱ በሽታ ተናወጠ። ከዚህ ይዘው የሄዱትን ዘይት እየተቀባች ውሃውን እየተቀባች በሶስተኛው ቀን ከሌሊቱ 8 ሰዓት ላይ ፈነዳ።
ለጌታ ሲባካችሁ እልልታ፣ ጭብጨባ።
ይሄ ብቻ አይደለም የእግዚአብሔር ሰው። ይሄ ሰው ከዛ በኋላ አማኝ ሆነ። በአንተ ላይ ያለው እምነት ጨመረ። ሚስቱ አረገዘች። በአራተኛ ወር ሆስፒታል ሄደች። እንደዚህ አሏት፣ ውሃ ነው አሏት።
አርግዛ።
አርግዛ እያለቀሰች ወደ ቤት ስትመጣ እንደዚህ ለሱ ነገረችው። እሱ ደግሞ እንደዚህ አለ፣ ትናንት እኛ ቤት ላይ ታምራት የሰራ የነቢይ መስፍን አምላክ ውሃ አይሰጠንም ልጅ ነው የሚሰጠን ብሎ እሱ አመነ።
እሺ።
ከዛ በኋላ በስንተኛው ቀን ደግሞ ሌላ ሆስፒታል ሄደ። ሌላ ሆስፒታል በሰባተኛ ወር ላይ ሲሄድ እግር የለውም አሉ።
ሌላኛው።
አዎ፣ ሌላኛው ቦታ ደግሞ እግር የለውም። የነቢይ መስፍን አምላክ ሙሉ ልጅ ነው የሚሰጠኝ እንጂ ግማሽ ልጅ አይሰጠኝም አለ። በቃ ለነሱ ቃል ስልጣንን አልሰጠም። አመነ። የሚያምር ቆንጆ ልጅ ወልደው ታቀፉ።
የታለ ጭብጨባ ለጌታ? እጃችሁን እስቲ ከፍ አድርጉ። አዋጁ ተገለበጠ በሉ። ከየት መጣችሁ? ምን ሆነ? የመጣችሁበትንም ሀገር ንገሩን እስቲ።
እና የመጣነው ከመተሐራ ነው። የመጣንበት ምክንያትም ያው ዛሬ እግዚአብሔር ደግሞ ለዚህ ቀን አድርሶን ያው ምስጋና ነው፣ ምስጋና ይዘን ነው የመጣነው። እግዚአብሔር ለዚህ አድርሶናል። በመስፍኔ በኩል ሆኖ እግዚአብሔር ለእኛ ያላደረገልን ነገር ምንም ነገር የለም። ሁሉንም አድርጎልናል፣ አይተናልም። ስላየን ደግሞ ባየነው መሰረት ልንመሰክር ዛሬ መጥተናል።
ምንድን ነው የሆነላችሁ? እስቲ ንገረን።
የሆነልን ነገር አንደኛው እቺ ታላቅ ልጄ ነች፣ የራሴ ልጅ ነች እና ቢያንስ እድሜዋ ወደ 12 ዓመት አካባቢ ስደርስ ጡቷ ከጡቷ ተለይቶ እንደዚህ መርዘም ጀመረ።
ከአንዱ ጡት ተለይቶ።
ከአንዱ ጡት ተለይቶ ማለት ነው።
ቀኝ ነው ግራው?
ይሄኛው ጡት።
እሺ።
እና ሶስተኛ ክፍል እየተማረች እያለች እናትየው እቺ ልጅ ስትሄድ አይታታል ወይ አለችኝ። ምን ሆነች ስላት አይ ጡቷ ልክ አይደለም፣ እኔ እንደሚመስለኝ ከሆነ እስቲ ቆይ እናያታለን አልኳት። ከዛም ማታውንም እኔ እስቲ ቃል ኪዳን እናያ አልኳትና ጡቷን ሳያት ጡቷ ጠቁሯል፣ ተበላሽቷል እና ይሄን ያህል ረዝሞባታል። ይሄ ነገር ምንድን ነው ብዬ ወዲያው ደነገጥኩ። በነጋታው ይዤ ሐኪም ቤት ወሰድኩ። ሐኪም ቤት ይዣት ሲሄድ ሐኪም ቤቱ እንዲህ እንዳያት ይሄ አይነካም አለ፣ ጡት አይነካም አለ። ምንድን ነው የሚሆነው ስል ይሄ ከኛ አቅም በላይ ነው፣ ወደ ወለንጭቲ ይዛት ሂድ አለ። እኔ ወለንጭቲ ለመሄድም ገንዘብም የለኝም፣ አቅምም የለኝም፣ ማቀውም ነገር የለም። ስለዚህ እሺ ቆይ ያለው ነገር እናያለን ብዬ ለሰዎቹ ስነግር ሰዎች ሁሉ አባባሱ። ይሄ ነገር በጣም ከመጥፎ ነገር ነው፣ ተከታተለው አሉ። ከዛ እንደዛም እያለን ሐኪም ቤት ሳንሄድ 2 ዓመት ቆየ። 2 ዓመት ሲቆይ ይሄ ጡት እየመጣ እዚህ ደረሰ። ይሄ ጡት አዎ።
እያደገ። መረጃው አለ።
አዎ።
እሺ።
እያደገ ወደዚህ ስመጣም ደግሞ በዛን ሰዓት ድንጋይ ነው፣ ድንጋይ ድንጋይ ሆኖ ግን ያድጋል።
እግሯ ደረሰ።
እዚህ ጋር ደረሰ በቃ። ከዛ በጡት መያዣው እንደዚህ አርጋ ነበር የምታስረው። በጡት መያዣው በጣም እንደዚህ አርጋ ታስራለች። ግን እንደዚህ ሕፃን ያዘለች ነው የሚመስለው። እና ይሄ ነገር እንዴት ነው ብዬ እኔም ተናደድኩ። ለወንድሜ ደወልኩለት። ወላይታ ነው ያለው። ላካት ወደዚህ አለኝ። ሄደች፣ እዛው አስመረመራት። ጤና ጣቢያው ወደ ዶክተር ወደ ክርስቲያን ሆስፒታል ላኳት። ክርስቲያን ሆስፒታል እንደሄደች ይሄ ይቆረጥ፣ ምንም ነገር ተስፋ የለውም፣ ይቆረጥ ተባለ። ጡቷ ይቆረጥ አሉና ወሰኑ። ወንድሜም ተስማማ በዛው በመቆረጥ። ከተስማሙ በኋላ አልጋ ያዘች እሷ።
እንዲቆረጥ።
አዎ፣ አልጋ ይዛ ለእኔ ደወለች። ደውላ እንደዚህ እኔ ልቆረጥ ነው ጡቴ አለች። ከዛ የሆነ የማውቀው ጉዳይ ስለሌለ በቃ እንግዲህ እግዚአብሔር ከአንቺ ጋር ይሁን ብዬ ለወንድሜም ነገርኩ። ማታውንም ደግሞ እሷ ደውላ ወጥቼ ያለው ከሆስፒታል አለች። ምን ሆነች ስላት አልቆረጥም ብሞትም ከጡቴ ጋራ ነው የምሞተው አለች። ስለዚህ አትሞችም አልኳት። እኔም አትሞችም ስላት እንደመጣች ቻናል ከፈተች። ከወላይታ ወደ እኛ ወደ መታራ እንደመጣች ቻናል ከፈተችና ይሄ church እኔ ሄጄ እድናለሁ አለች። ይሄ church ማን ነው ስላት ቤተፋጌ መስፍን በሹ ይባላል አለች። እና በምን አወቅሽ ምናምን ስላት አይ እንደዚህ እንደዚህ ሰዎች ሁሉ ሄደው እየዳኑ ነው። እሷ ይሄን እያወራች አንድ ልጅ ፊቷ ሁሉ የተበላሸ አንተ እዚህ ጋር ቆመ ቸኮሌት ሆነሽ ትመጫለሽ አልካት። ቸኮሌት ሆነሽ ትመጫለሽ ስትላት እንደገና እሷም ደግሞ ስትመሰክር ቸኮሌት ሆና አየዋት። ስለዚህ እውነትም ይሄ ያድናል፣ የእግዚአብሔር እጅ የእግዚአብሔር ጸጋ ያለበት ሰው ስለሆነ ትድኛለሽ አልኳት፣ አይዞሽ አልኳት። ከዛ አቅማችንም አይችልም። በዛ እሷም እየታመመች እየታመመች ቆየች። ከእሷ ጋር በሽታው ወደ 8 ዓመት ቆየ።
ይሄ ካንሰሩ።
አዎ፣ ግን ከ8 ዓመት በኋላ እንዳለ አበጠ። ይሄ የሚያክል ካበጠ በኋላ እዚህ ጋር ነው ያለው ጡቷ።
እግሯ ዳ።
አዎ፣ ወደ ውጭ መውጣት አትችልም። ሰው በቃ አይ እቺ ልጅ ትሞታለች፣ አሁን ሐኪም ቤት ብትወስዳትም ፋይዳ የላትም፣ ትሞታለች። ስለምትሞት ምንም ያህል ወጪ አታውጣላት አሉ። እሺ ምን ላድርግ ስላት ተንከባከቧት ቤት ውስጥ አለኝ።
ስለምትሞት አታሳክማት።
አዎ። በቃ ይሄ እዚህ ጋር ነው ያለው። በዛ ላይ ባልዲ ነው የሚያክለው። ስለዚህ እኔ አግዛታለሁ። ሽንት ስትሄድ እኔ አግዛታለሁ፣ እናቷም ታግዛታለች። ከዛም መታ ትተኛለች። ልጅቷ ይችን አከለች። ከዛም በኋላ አባ አለች፣ እኔ እዚህ church እግሬ ብረግጥ እድናለሁ አለች።
እዚህ ቤተፋጌ።
እሺ እንደ እምነትሽ ይሁንልሽ እንሂድ አልኳት። ከዛ ግንቦት 20 እዚህ ታወጀ መጣሁኝ።
የዛሬ ዓመት።
የዛሬ ዓመት መተንም እዚችኛው ወንበር ላይ የተቀመጥነው። ያው በሰዓቱ ያለው ግርግር የሚታወቅ ነው። በጣም ግርግር አለ። እኛ መጠጋት አልቻልንም። በዛ ላይ ደግሞ እሷ በጣም ታማለች። አቅፊያት ነው የማመጣው። የዛን ቀን ትዝ የሚላችሁ ከሆነ ጋቢ ለብሳ ምናምን እዚች ጋር ነው የተቀመጠችው። ከዛ የእግዚአብሔር ሰው መጥቶ ብነካኝ እኮ እድናለሁ አለች። መንካቱን አትፈልጊ፣ ያው እስከዚህ መጥተሻል፣ እግዚአብሔር ያድንሻል። ስለዚህ ነካሽም አልነካሽም ትድኛለሽ አልኳት።
እኔም ቤት እዚህ ስገባ ውርር አረገኝ ሰውነቴን። ከዛ በዛ አመንኩ። የእግዚአብሔር ሴት ደግሞ እዚህ ጋር ቆማ የዛለታ መጀመሪያ የመክፈቻ ቃል እንትን ያለችው የያዛችሁትን ነገር ይዛችሁ አትመለሱ ስትል ያም ገባብኝ። ከዛ እዚሁ ጋር ጸሎት ተደረገላት። ህዝብ ባለበት ለህዝብ እንዳለ አላደርንም። በሽታው ትልቅ ስለሆነ በሰው ቤት ማረፍ አልቻልንም። ስለዚህ ይዣት ተመለስኩ።
በጋቢ ሸፍናት ነው የመጣው።
በጋቢ እንዳለ በቃ ራሴ ነው ማግዛት ይዣት መጣሁ። ከዛ በዕለቱም ተመለሰ ወደ መታራ። ባለቤቴ ዛሬ ሄዳችሁ ዛሬ ለምን ትመጣላችሁ? ትንሽ ቆይታችሁ ተገልግላችሁ አትመጡም ወይ ስል ተገልግያለሁ፣ ከዚህ ሲሄድም ተገልግያለሁ፣ ስለዚህ ጨርሼ ነው የመጣሁት አልኩኝ። እሮብ፣ ሐሙስ፣ አርብ ዕለት ማታ ተኝተን እያለን ቤቱ ልክ ጥንብ ጥንብ ይሸታል።
ምሽት ላይ ነው።
ምሽት ላይ 8 ሰዓት ላይ ሌሊት ጥንብ ጥንብ ይሸታል።
ሌሊት
ምንድን ነው ይሄ ቤት ውስጥ ብዬ ወደዛ ወደዚህ ሳይ ምንም ነገር የለም። ከዛ እሷ ወደ ታኘችበት አካባቢ ሄጄ እንደዚህ አድርጌ ባትሪ አብርቼ ሳይ የውሃ ጎርፍ ማለት ነው። የውሃ ጎርፍ ጎርፍ በለው በቃ ጎርፍ ፈንድቶ ጡቷ ማለት ነው።
ምን ሆነ? በስንተኛው ቀን?
በሶስተኛው ቀን ሮብ፣ ሐሙስ፣ ዓርብ ዕለት ሌሊት።
የት አለ እዚህ ቤት ባካችሁ? እጃችሁ ከፍ አድርጉና እስቲ ያድናል ይታደጋል በሉ። ይችላል ኢየሱስ በሉ ባካችሁ። ሌሊት 8 ሰዓት ላይ ፈነዳ፣ ቤቱ ሸተተ።
ፈነዳ። ከዛ እኔ ተነሳውና አየዋት። እሷ ራሷን ጥላ ተኝታለች። ስቃይ ላይ ነበረችና ራሷን ስታ ተኝታለች።
Surgery ነው የተደረገው። አታውቅም።
የተኘችው ጎርፍ ላይ ነው። ከዛ ምንም ነገር አልተናገርኩም። ከላይ የለበሰችው ሺቲ ቀደድኩ፣ ልብሷን ቀደድኩና ትንሽ እዛው ትረፍ ብዬ ለባለቤቴም ነገርኩ።
ልብሷን
መተን እሷን አነካም፣ ቆይ ትተኛለን። ትንሽ ተኝታ እሷ ስታበቃ ቃል ቃል አልኳት። አቤት አየሽው አልኳት። አሜን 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 ተገላገልኩ፣ አሜን ተገላገልኩ አለች።
የት አለ ባካችሁ ለጌታ ለኢየሱስ? የሰው እጅ ሳይነካ የሰው ስለት ሳይነካ እስቲ አንድ ሰው ኢየሱስ ደረሰ በሉ። ይሄ ነው ከውስጧ የወጣው። ይሄ ጡቷ ነው። ይህ ጡቷ ነው። ምን እንደሚያክል ከልጅ ይበልጣል ቁመቱ ራሱ። ይሄ ደግሞ ከውስጧ የወጣ መሰል። ይሄ ጡቷ ነው። ይሄ እስከ ጉልበቷ ነው።
ይሄ በቃ እዚህ ጋር ነው ያለው። ለዛውም እንዲህ አድርጋ ነው የምትሄደው። የሆነ እቃ የያዘች ነው የሚመስለው። እንደዚህ አድርጋ እቃ የያዘ ነው የሚመስለው።
ማክሰኞ ግንቦት 20 ተጸለየ። ሮብ፣ ሐሙስ ሌሊት 8 ሰዓት ላይ አርብ ሌሊት ላይ ፈነዳ።
አርብ ሌሊት አዎ ፈነዳ። ከዛ ተገላገልኩ አለች። እኔም እንደ ተገላገለች በእግዚአብሔር ስላመንኩ ተገላግለሻል፣ አሁን ልጠብሽ አልኳት። ልጠብሽ አልኳት። አጠብኳት። ከዛ ጠዋት ተነስተን የቀረውን በእጅ እንዳትነኩ አሉ። በእጅ ማነካበት ምክንያት ምንድን ነው? ይሄ የሰይጣን ስራ ስለሆነ እየገሰጽኩ እሱን አወጣለሁ ብዬ እንዲህ እንዲነካከው የወጣው አሁን ይሄ መስታጠቢያ ላይ ያለው ሲቀመጥ ሲወጣ ደም ነው። ሲቀመጥ ግን ትል ይመስላል። ትል ነጭ ትል እንዲህ ገመድ ነው። ከዛ ወስደን እሱን ደፈነው። ከዛ ይሄ ጡት እያጠረ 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 መጣ። እግዚአብሔር ይመስገን።
ያ ቆዳ ተሸክማ የነበረችው ቆዳ እንዴት ሆነ?
ይሄ ቆዳ አሁን እየተሸመሸመ እየተሸመሸመ እያለቀ መጣ። ይኸው አሁን ጡቷ ትንሽ ነው አሁን የቀረው።
አለ ምልክቱ አሁን ምን ያክል ነው ሳይዙ የሆነው?
አለ። አሁንም ግን ቢኖርም ማለት ነው የፈለገ ቢኖር እንግዲህ የደረሰው ከዚህ ወደ ታች የሄደ ጡት አሁን መጥቶ እዚህ ጋር ከደረሰ እችን መጨረስ ደግሞ እግዚአብሔርን አያቅተውም።
ጉልበቷ ጋር የደረሰ
ስለዚህ
ምን አለ ቤተሰብ? ምን አለ ሰፈሩ?
ሰፈር ሁሉ በቃ የእግዚአብሔር ሰው በእግዚአብሔር ቤት ይሄ ነገር ተደርጓል። ስለዚህ ይሄ ካንሰር ለማንም የሚቻል ነገር አይደለም። እንደገና ደግሞ ጡት እንደዚህ ይሄን አክለው ቀርቶ ሲያሳክካቸው ወይ የሆነ ነገር ሲሆንባቸው ያለው ስጋት እኛ እናውቃለን። ግን እቺ ልጅ እውነትም እግዚአብሔርን ተከታትላለች። ያመነችው እግዚአብሔር ረድቷታል፣ ጠቅሞታል። እዚህ ቡራየው አለ፣ እኔ መጥቼ ያደርኩበት ያጎቴ አለ፣ አይቶታል። የዚህ የቡራየው ሰው አይቷታል፣ በመጣች ቀን ማለት ነው። ስለዚህ ይሄ ጡት ዛሬ ተመልሶ እንደዚህ እሷ በመቆሟ ለእኔ በቂ ከበቂ በላይ ነው። ስለዚህ እግዚአብሔር አሁንም ያለውን ምንም ነገር አለ የሚለው ነገር የለም። ስለዚህ አድርጎልኛል፣ አመሰግነዋለሁ እግዚአብሔርን።
ለጌታ ሲባካችሁ ያንስበታል። የታል እጃችሁን አጨብጭቡ። እስኪ እመኑኝ፣ ረጅም ችግር ይዤ ነው የመጣሁት የምትሉም ካላችሁ ለረጅሙም ለአጭሩም ችግር ዛሬ ከጌታ ከኢየሱስ ዘንድ መፍትሄ አለ። እስኪ እጃችሁ ከፍ አድርጉና ደረቀ በሉ። ምን ትያለሽ? ምን ትላለህ?
እኔ አሁን የምለው ነገር ምንም ነገር የለም። እዚህ ቤት እስከገባችሁ ድረስ፣ እስካሰባችሁ ድረስ፣ እስከገባችሁ ብቻ ሳይሆን እስካሰባችሁ ድረስ ነገራችሁ እንደሚፈጸም ማመን ግድ ነው። ይሆናልም ይሆናል ይሆናል። ስለዚህ ዛሬ ከእሷ የበለጠ ነገር የእሷ የሚታይ ሆኖ ይሆናል። የእናንተ የእያንዳንዳችሁ እዚህ ቤት የሚመጣ ሰው ሁሉ የራሱ የራሱ ችግር ይዞ ነው የመጣው። ግን ይሄ ችግር ከዛሬ አያልፍባችሁ። ምንም ብታወሩ ከዛሬ አያልፍም። ይሄን ቃል አምናችሁ ከመጣችሁ በዛው ነው የምትሄዱት። በያ ቃል ነው የምጸናው። እግዚአብሔር ለእያንዳንዳችሁ ለእኛ የደረሰው ጌታ ለእናንተም ይድረስላችሁ።
ምን ሆነ ሌላ?
ሌላኛው ይሄ ልጄ ነው። ይሄ ልጄ የመጨረሻ ልጄ ነው።
ምን ሆነ?
ታናሽ ልጄ ነውና በዛው በእሷ እምነት ጸንቼ እያለው ባለቤቴ አረገዘች። 6 ወር ሞላት ሳትሄድ ማለት ነው፣ ሐኪም ቤት ሳትሄድ። ከዛ ስትሄድ ምን አላት? ይሄ እኮ ያንቺ እርግዝና አይደለም አለ
ዶክተሩ።
አዎ። እንዴት አለች። ይሄ እርግዝና አይደለም፣ ይሄ ውሃ ነው አለ። ይሄ ውሃ ነው። አዎ። ውሃ እንዴት ይሆናል? እኔ እኮ እርጉዝ ነኝ አለች። እርጉዝ አይደለም ውሃ ነው አለ። በቃ ውሃ ከሆነ እስቲ ቆይ አለችና እንግዲህ ያው የሆነ ነገር ሲከሰት የሚፈጸምባቸው ነገር ታውቃላችሁ። እየተንቀጠቀጠች እያለቀሰች ቤት መጣች። ቤት መጣችና ለእኔ ነገረች። እኔን እኮ ይሄ እታጉ የምትባል ጎረቤት አለች። አንድ ላይ ሄደው ነው የተመረመሩት። የአንድ ወር እርግዝና ናቸው። እሷን አላት ብሎ እችኛው የላትም አለ።
ውሃ ነው አለ።
አዎ ያንቺ ውሃ ነው አለ።
እሺ።
ውሃ ነው። አዎ እንደዛ ብሎሻል። አዎ ውሃ አይሆንም አልኩ። ውሃ አይሆንም ይሄ ልጅ ነው አልኳት። እሺ ሌላ ቦታ ሄደን እንመርመር አልኳትና አባ ቤት ወሰድኳት። አባ የሚባል ፈረንጅ ቤት ወሰድኳት። ወስጄ ሳርመረምራት የላትም አለ።
ምንም የለም።
የላትም አለ። መጣች። አንድ ወር ቆየች። እዛ ትልቁ ሆስፒታል ይዣት ሄድኩ። ይዣት ሲሄድ አየና ይሄ እርግዝና አይመስለኝም የላትም፣ ግን ሆዷ እርግዝና ያሳያል፣ ግን ውስጥ የለም አለ። እሺ ከሌለታው አልኩትና እኔ ምንም አልተናገርኩም። አንቺ ምን ትያለሽ አልኳት። የእሷን እምነት ለመፈተን አንቺ ምን ትያለሽ ስል በኢየሱስ ስም የመስፍኔ አምላክ ለእኔ ውሃ አይሰጠኝም። የእኔ ልጆች ምርጥ ምርጥ ልጆች ምርጥ በረከት የሚባል ልጅ በሆዴ አርግዣለሁ አለች እሷ ራሷ።
እሺ my God።
ከዛ እሺ ብዬ አመንኩ። እቤት መተን ቁጭ አለን። 8 ወር ስሞላት እንደገና ሄድን። እንደገና ስንሄድ አንቺ እኮ ከአንቺ ጋር የመጣ ጨርሷል፣ የአንቺ ገና ምን እንደሆነ ያሳያል ምናምን ነገር አለ። ምንድን ነው የሚያሳየው? ግልጽ አድርግ አልኩት። አይ አይታወቅም፣ ምንም የምታይ ነገር የለም አለ። 9 ወር ሞላ፣ ትተን መጣን። 9 ወር ሲሞላ 9 ወር ላይ ጤና ጣቢያው እስቲ ያንቺ ጉዳይ ወለንጭቲ ይታያል ሂጂ አለ። ወለንጭቲ አዎ ወለንጭቲ መጠን።
ትልቅ ሆስፒታል ነው።
መታራ ከወለንጭቲ ሩቅ ነው። መጠንና እዛ ስናሳየው እርጉዝ ነሽ አለ። እንዲህ እንዲህ እያለ እርጉዝ ነሽ አለ አዎ እኛ አሁን እርግዝናው እናውቃለን፣ ግን ወሩ ስንት ነው?
ዶክተሩ።
መቼ ነው የምትወልደው? አሁን እኮ መውለጃ ጊዜ ነው አልኳት። ስለው እስቲ ቆይ በሳምንት ከ10 ቀን በኋላ ተመልሳችሁ ነው አለ ዶክተር ደስታ ወለንጭቲ የግል ሆስፒታል አለ። ለ10 ቀን ከ10 ቀን በኋላ ተመለሱ አለ። እሺ ብለን ከ10 ቀን በኋላ ስንመጣ አየ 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 አገለባበጠ፣ ብዙ ጊዜ አየ፣ ቁጭ አለ፣ ቆየ፣ ተነሳ፣ ቁጭ አለ።
እኔን ያየኛል፣ እሷን ያያታል፣ እኔን ያየኛል፣ እሷን ያያታል። ከዛ ምንድን ነው ዶክተር አልኩ። አይ ምንም አይደለም አለ አለና ወረቀት ጽፎ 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 ሂድ በቃ ከ5 ቀን በኋላ ነው አለ። እሺ ብለን መጣን። ስንመጣ አሁንም ፈልጎ ፈልጎ አይቶ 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 ገነት አለ። አቤት፣ ከዚህ በፊት ልጅ ወልደሻል ወይ አለ። አዎ አለ። ስንት ልጅ? አንደኛው መጀመሪያ ያዋርፉብናል። ሁለት ልጅ አሁን አሉኝ አለች። ሁለት ልጅ ምንም ስንኩል የለባቸውም አለ። አረ የኔ ልጆች normal ናቸው፣ ምንም የለባቸውም፣ normal ልጆች ናቸው። እኔንም ጠራኝ። ልጆቻችሁ ደህና ናቸው አለ። አዎ ደህና። አሁን አሉ? አዎ። ሁለቱም አሉ? አዎ። Normal ናቸው? አዎ። ምንድን ነው የኔ ያልጠየከኝ አልኩት። አይ ቆይ አለና አሁንም ጽፎ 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 ከአንድ ሰዓት በኋላ ከቆየ በኋላ ግን አለ ይሄኛው ልጅ አለ እርጉዝ እርጉዝ ነች ግን አለ እግር የለውም አለ።
እግር የለውም አለ።
እኛ ወዲያው ሳቀን እዛው እኔና ገነት ሳቀን። መጀመሪያ ውሃ አላቸው፣ አሁን ደግሞ ከእግር የሌለ ልጅ ነው። አዎ እንደዛ አይነት አምላክ የለም። ለእኛም ሰጠን normal ልጅ፣ ንጹህ ልጅ። ስለዚህ normal ልጅ ነው እኛ ጋር ያለው። አንተ የምትለውን በልና ሸኘን አሉ። አይ በቃ እሺ፣ ለማንኛውም ከዛሬ 10 ቀን በኋላ ተመለሱ አለ። እንዴ ወሩ እኮ አልፎብናል። አሁን 9 ወር ሞላት። የቀረው ቀን ትንሽ ቀን ስለሆነ ያን ቀን ንገረን አልኩት። በቃ በ10ኛው ቀን ኑ አለ። በ10ኛው ቀን ስንመጣ አይቶ አይቶ በቃ እንደዛው ነው እንደነበረ ነው። ልጁ አዎ እግር የለውም አለ።
እግር የለውም። ከዛስ?
እሺ አሁን ምን ይሻለናል አለ። ምን ያው ይወለዳል አለ። ይወለዳል አለ። ሲወለድ ግን እግር የለውም አልኩት። አዎ የለውም አለ አለና ስቀን ወጣን። እስከ ምሳ ሰዓት ተኝተን ወለንጭቲ ግቢ ውስጥ ተኝተን እኔና እሷ ከት ብለን እየሳቀን ነበር። አንቺ ቆማጣ ትወልጃለሽ አልኳት። አንቺ ቆማጣ ልትወልጂ ነው ወይ ምን ያደርግልሻል ስላት፣ እሷም አንተም አውቀህ ነው እኔም አውቅ ያለው ስለዚህ የእኛ ልጅ normal ነው አለች። እንደዚህ ያደርጋል።
ከዛስ?
ከዛ በቃ ተኝተን ጥለን መጣን። በ10ኛው ቀን ባለን ቀን ስንሄድ ተነገ ወዲያ ተመልሳችሁ ነው አለ። አንመለስም፣ እኛ መታራ ነው፣ በየቀኑ ትራንስፖርት አንችልም። ስለዚህ ልጁ ሰዓት ደርሶታል ይወለድ አልኩት። እሷ የምትወልደው በኦፕራሲዮን ነው። አንድ ነገር የተሳሳትኩት የዛኔ መጸለይ የነበረብኝ ኦፕራሲዮንም እንዳትሆን ነበር መጸለይ የነበረብኝ። ያው የተለመደ ስለሆነ ምንም አልመሰለኝም። ከዛ በዛው ቀን ስንመጣ እናንተ ከመታራ ነው? አዎ። ስለዚህ ትንሽ ቀን ብትቆዩ አይሻልም አለ። አንፈልግም፣ አሁን ይወለዳል። እንዴ አዎ ደርሷል፣ ግን ትንሽ ብትታግሱ ይሻላል አለ። ከአሁኑ የኋላው ይከፋል። ልጁ እንኳን አካለ ስንኩል ቢሆንም normal ቀኑ ደርሶ ካልተወለደ የሆነ ችግር ይኖረዋል አለ። እሺ አሁን ስንት ቀን ነው የምትሰጠን አልኩት። መስከረም 7 ነው አለ። መስከረም 7 ቀጥ ብለን ሄደን ስንሄድ ከሰዓት እናንተ ትሆናላችሁ፣ አንቺ ትሆኛለሽ፣ አንተ ለትንሽ ጊዜ እዚህ ጋር ታገሰኝ አለ። እሺ ብዬ ስል መከረኝ። ምን አለና በቃ ችግር የለውም ይወለድ አልኩት።
ተወለደ።
ልጁ የዛኑ ቀን ማታ ያለው ሰውዬ ማታ አታድርግ፣ እኛ የምንሄድበት ብዙ ሩቅ መንገድ አለ። ስለዚህ የእሷ ተራ ነው፣ እሷ ትወለድ ስለው እሺ በቃ አሁን ትገባለች አለ። ባለው ሰዓት አልደረሰለትም። ጌታ ይባርከው ዶክተር ደስታ አይ እኔ ነው የምሰራት፣ ተረጋግቼ ነገ ልክ ጠዋት 12 ሰዓት ላይ እሷን ነው የምጀምረው አለ። እንዳለውም 12 ሰዓት ላይ መጣ። ገነት ገነት ነይ ነይ አለ። እሺ ስል እግዚአብሔር ካንቺ ጋር ሄዷል ሂጂ አልኳት። ሄደች። 5 ደቂቃ ሰዓት ቆይም ወለደች። ከዛ የገነት ቤተሰብ ና አለኝ። ጨርቅ ይዘና አለኝ። ጨርቅ ይዤለት ሄድኩ። ሲሄድ ልጁ ወደ ማሞቂያ ይገባል፣ ትንሽ ቆይ አለኝ። ልክ ከዚች እዛች ደግሞ እንደሄደ ተመልሶ መጣና ና ልጁ ውሰድ አለኝ። አሁን ማሞቂያ ይገባል አልክ፣ አሁን ደግሞ እንካ ትለኛለህ አልኩና ልጁን ተቀበልኩ። ሰይጣን መጥፎ ነው፣ ያጠራጥራል። እኔ ይሄ ልጅ እንዳቀፍኩት እውነት እግር የለውም እንዴ ይሄ ምን ነገር ነው እያልኩት እንደዚህ ይበረብረው ነበር ልጁ።
እግር አለው ግን?
እግር ከኔ ይበልጣል። ይሄው normal።
እዩት፣ ሁለት እግር አለው። እግር የለውም የተባለው ልጅ ነው ይሄ። ምን አለ ዶክተሩ? እግር ጤናማ ሆኖ ሲወለድ?
ዶክተሮቹ ልክ ሴቷ መጣችና የገነት ቤተሰብ የገነት ልጅ የት አለ አለች። ያው አልኳት። መጣችና ልክ ሌላ ቦታ እንደምታይ እንደዚህ እንደዚህ ያደረገችና ምናምን ዳሳው እንደዚህ ያደረገችና ልጁን።
ማን ልጁን? ህፃኑን።
ህፃኑን ካስወለደው ሌላ ማለት ነው። አብራ አጠገቡ የነበረችው ስሟን ባላቃትም እሷ አየችና አቦ አንተ ጎበዝ ነህ አለችኝ። አንተ ጎበዝ ነህ አለችኝ።
ዳበስ ዳበስ አድርጋ።
ምንም ነገር አላየም።
እመነኝ፣ ዛሬ በዚህ ቲቪ እዚህ ቤትም ያላችሁ ከደጃፋችሁ ላይ የውሸት አዋጅ ይገለበጣል። የሟርተኞች አዋጅ ይገለበጣል። የሰነፎች አዋጅ ይገለበጣል። እስቲ ብድግ በሉና አዋጁ ተገለበጠ በሉ። ሟርት በእኔ ላይ አይሰራም በሏል። ምን ትላለህ? በዚህ ቲቪ እዚህ ቤት ላሉ ምን ታስተላልፋለህ? እዚህ ቤት በእውነት እግዚአብሔር ይሰራል።
እናንተ ትወልዳላችሁ፣ ውለዱ። ያጣችሁት ውለዱ፣ ያጣችሁት አግኙ። እኛ ወልደናል። የሰይጣን አዋጅን እግዚአብሔር ገልብጦ የራሱን ኃይለኝነት አሳይቶናል።
እጃችሁ ከፍ አድርጉ። እጃችሁ ዘርጉ፣ ወደ እኔ ዘርጉ። ይሄ ጡት normal እንዲሆን፣ ወደ normal ወደ ትክክለኛው አፈጣጠር እንዲመለስ፣ አንተ በእኔ እንደምሰራ ደግሞ ፍጥረት ሁሉ እንዲያይ፣ የሚቀጥለው ደግሞ አግብታ ወልዳ ወንድ ልጅ ቆንጅዬ ልጅ ይዛ ለምስጋና እዚህ ቤት ይቺ ብላቴና ትመለስ። በጌታ ኢየሱስም እጄን ጭኛለሁ። በስሟ የተሰራ መተት የፈረሰ ይሁን። በሽታው ወደ ጠላት ሰፈር መልሼዋለሁ። ጡቷ normal ሆኖ እንዲስተካከል ጸልያለሁ። ይህ ውሃ መድኃኒት ይሁናት። መርገም ከእሷ ላይ የተሰበረ ይሆን። የመለኮት እሳት በዚህ ውሃ ላይ ይለፍ። ፈውሷ የጸና ይሆን። በኢየሱስ ስም ጠጪ፣ ታጠቢ፣ ትወልጃለሽ፣ ታገቢያለሽ። ጡትሽ ተስተካክሏል። እስቲ ተስተካክሏል በሏል።